ሶስት ጥያቄ ነበረኝ እኔ እሱ።
እሺ፣ ጊዜ ለመቆጠብ ከሶስተኛው ጀምር። እሺ፣ እንዳረዝብን።
አንዱ አንድ ሰው እየካደህ ክደት እያደረገብህና እየዋሸልህ ለአንተ እንደገና እሱ ቢጾም 3 ቀን 2 ቀን ቢጾም ያ ለአንተ የካደህ ነገር እንትን ይልለታል፣ ለእሱ ሀላል ይሆንለታል።
ምን አይነት ክደት ለምሳሌ?
በቃ እንዲሁ ዝም ብዬ ስነግርህ በቃ ይክድሃል። ዝም ብሎ አንድ አብረህ የምትኖረው ሰው ይዋሸልሃል፣ ይክድሃል። በኋላ ዙሮ 3 ቀን 2 ቀን ሲጾም ታየዋለህ።
Okay። በአላህ ስም ምሎ ዋሽቶ ከሆነ ሰውየው ማለት በአላህ ስም
በአላህ ስም ይዋሽልሃል። ስትጠይቀው ይምላል፣ በቁርአን ይምላል።
እኮ ይሄ ከፋራ የለበትም እህት፣ ከፋራ የለበትም። ሰውየው ወላሂ እንዲህ ላደርግ ብሎ በአላህ ስም ብሎ ሳያደርግ ቢቀር፣ ወላሂ አላደርግም ብሎ ያንን ነገር እንደገና ቢያደርግ ይሄ ነው ከፋራ ያለበት። ነገር ግን ቢዋሽ ሰውየው
ያደርጋል፣ ይምላል፣ ይምላል። ስትጠይቀው ደግሞ አያምንም። ግን ክደት ይክድሃል፣ በጣም ይክድሃል። እንደሚክድህ እያወቅ እያደረገ ከዛ ይምላል፣ ይምላል፣ አላደረኩም በቃ አያምንም፣ በአጠቃላይ አያምንም። ከዛ 3 ቀን 2 ቀን ሲጾም ታየዋለህ።
እሺ፣ ከፋራም ያወጣል። ያንቺን ደግሞ በአንቺ ላይ ክህደት ማድረጉ ሌላ ወንጀል ነው። እሱ ደግሞ ያ በአላህ ዘንድ የሚቀጣበት በአላህ ስም ብሎ ቃል ወላሂ ላላደርግ ብሎ ካደረገ፣ ወላሂ አደርጋለሁ ብሎ ያንን ሳያደርግ ከቀረ ይህ ከፋራው ከአላህ ጋር በሚገናኝ ወንጀል ነው። ይሄኛው ደግሞ
በጣም ከልክ በላይ ነው የሚዋሸው።
አዳምጪና ታዲያ ነው እናውራ። አሁን እኛን እድል ስጭን፣ እሺ፣ ትንሽ እናውራ። እሺ።
እሺ።
ሹክራን፣ ጊዜ ስለሰጠሽ አመሰግናለሁ። አላህ ጀዛሽን ይክፈልሽ። አዳምጪ። እና
ሁለተኛው ጥያቄ አባቴ ወደ አኬራ ሄዷል። አላህ ይርሐመው። አሁን ከሄደ ገና 3 ወር አልሆነውም እና ሁል ጊዜ ኡምራ ወይም ሀጅ ማድረግ ይፈልግ ነበርና
ለምን mute ጀምራለች አይደለ? በቃ ትቀጥል። እኔ አቆማት እስካልኩ ድረስ።
Mute ኡን አብሪው። አብሪው።
እያወራሁን አላቆምኩም።
እያወራሽ ነው?
አዎ።
ወላሂ መስኪ።
ወላሂ።
አላህ አጃይብ ነው። እሺ ቀጥይ።
ሁለተኛው ጥያቄ አባቴ ወደ አኬራ ሂዷል እና በእንትን ሀጅ ወይም ኡምራ ማድረግ ይፈልግ ነበርና ያንን ሳይወፍቀው አሁን አለፈ። አሁን እኔ ሌላ ሰው ማስደረግ እችላለሁ ወይም ደግሞ እነዚህ ደረሶች ቁርአን ቂርአት ለሚቀሩ ለነሱ የሆነ በቃ የሆነ መስገጃ በቃ የተለያየ ነገር ገዝቼ ብሰጥ ይወጣለታል ወይ ሀጅ ግዴታ ማስደረግ አለብኝ?
ችግር የለም። ለወንድምሽ ወንድም ካለ ወይንም ደግሞ ከሌለ በሌላ ሰው ያ ሰውዬ ለእርሱ ብሎ ነይቶ እንዲያደርግለት ማድረግ ትችላለሽ።
እሺ፣ አመሰግናለሁ። እሺ ጀዛካላ። ሶስተኛው ጥያቄ የሞተ ሰው ሰላት ሳይሰግድ እድሜውን ሁሉ ሳይሰግድ ቀርቶ ቢሞት አይሰገድበትም፣ ሲሞት ሰላት ጀናዛ አይሰገድበትም ስትል ሰምቻለሁ አንድ ቀን። ይሄ ይሆናል?
አዎ፣ ሶላት የማይሰግድ ሰው የሶላትን ግዴታ እያወቀ አልሰግድም ያለ ሰው፣ አዎ፣ ሳያውቅና ከነገረው ሰው ሁጃ ያልቆመበት ከሆነ፣ ሶላትን ግዴታ የማያውቅ ከሆነ ግን ይሄ ችግር የለም።
እሺ ጀዛክን ካላከ ሌላ ጊዜ ስመጣ በአላህ አስገቡኝ። ብዙ ጊዜ ሞክራለሁ ልገባ አንተ ጋር ላዳምጥ ገባ አያስገቡኝም። አስገቡኝ በአላህ።
ሰምታችኋል?
እሱ ሰምተዋል ሰምተዋል። በቃ አሁን ደግሞ ለእኛ
ልገባ አያስገቡኝም። አስገቡኝ። ጀዛኩም ካላከ።
እኔ አልጨረስኩም ነበረ ጥያቄን ወንድም ኡስታዝን ጥያቄን አልጨረስኩም በመሀል አስቀድሞም ስላለች ነው።
ወአለይኩም ሰላም። እሺ።
ማለት በፊት ሙስሊም ላይ ሁኜ በፊት ላይ ሂጃብ ሳለብስ ቪዲዮ የለቀኳቸው ነበሩና አሁን ላይ ሂጃብ ለብሼ ቪዲዮም አልሰራም። የበፊት የሰራኋቸው ወንጀል ናቸው ወይስ አይደሉም? አሁን ላይ
አጥፊያቸው ከቻልሽ።
ኮዱን አላውቀውም። ያኛው አካውንቴ በዛኛው ስልክ ነበር፣ ስልኩ ጠፍቶብኛል። አካውንቱን ደግሞ አላውቀውም። ማለት ማዘጋት አልችልም። ያው ስሙን አውቀዋለሁ እንጂ።
እህት ለማስጠፋት ሞክሩ።
እንዴት አድርጌ ያስጠፋዋል? ማለት በፊት ነው የሰራሁት። አሁን ላይ ያንን ቪዲዮ እየሰራ አይደለም።
ግን የዛሬ 3 ዓመት አካባቢ ያለ ሂጃብ የሰራኋቸው ቪዲዮዎች ናቸው።
በቃ ወደ አላህ ስብሐነ ወተዓላ ተውበት ማድረግ እሺ። ከቻልሽ ማስጠፋት፣ ካልተቻለ አላህ በቁርአን ላይ ምን አለ? لا يكلف الله نفسا إلا وسعها ብሏል። እኔ አምላካቸው አላህ አንዲትን ነፍስ በምትችለው አቅም እንጂ አላስገድዳትም ብሏል።
Okay። ማለት እኔ ማስጠፋት ካልቻልኩም ችግር የለውም፣ ሀራም አይደለም።
ያው ሪፖርት አስደርጊ እያሉች ነው comment ላይ። ሪፖርት ከተደረገ ይጠፋላታል።
ሪፖርት እንዴት ነው ማድረግ የምችለው?
አካውንቷን ትናገርና ሁሉም እየገባ ሪፖርት ያደርጋል፣ ይጠፋል።
ሪፖርት አደራረጉን ፈልገሽ ነው?
አካውንቴን
አታውቂበትም? አታውቂበትም? ሪፖርት እንደሚደረግ በአካባቢሽ ቀበሌ አለ? ቀበሌ
እኔ ያለሁት ስደት። ኧረ ቀልድ።
ስለዚህ ቀበሌ የለም ማለት ነው። ፋይል ይዘሽ ምናምን እንትን account ነበረኝ የምን account ነው ብሎ የቀበሌው የግል ሊቀመንበር ሊጠይቅሽ ይችላል።
ማለት
የባንክ account
ሪፖርት በትንሽ ሰው ሪፖርት ራሱ አይጠፋም እኮ እሱ ዝም ብለሽ በቃ እንትን በይ ብሎሻል።
በቀበሌ ራሱ አይጠፋም።
አረ ወረዳ ብትሄድም አይጠፋም። በጣም ከባድ ነው። ግን በቃ ባላሰብሽበት ጊዜ ስለነበረ እስትግፋር አድርጌ አለሽ እኮ።
Okay።
አሰላሙ አለይኩም።
አፉ በለኝ ኑን አላስቀድምም።
ሀራም አይደለም ማለት ነው።
አሁን ይቅርታ እሱ አስቀድም ያለው
ስላለፈው አላህ እሺ፣ ጥያቄው ምንድን ነው?
መግሪብ እየደረሰብኝ ነው እና እኔ ልጠይቅ ሁሱዬ አፉ በለኝ።
እሺ ወንድሜ፣ ሶስተኛ አንድ ጥያቄ አለኝ፣ እሱ ልጠይቅ።
No No፣ አይ አትጨምሪም እንዴ በቃሽ። እኛ ምን ጠይቅ እንጂ ሰዎች ሴቶች አያልቅም እኛ ምን ጠይቅ?
አይ እሺ ጠይቅና እሺ ላ ማለት ይሄ አንገብጋቢ ጥያቄ ስለሆነ ነው፣ ስለ እናቴ ስለሆነ።
ኧረ መሊክ ቅዱስ እሺ ሂጂበት እንግዲህ እሺ።
ስለ እናት ይቀደም። ስለ እናት እሺ፣ ብዙ አትቆይ ግን እሺ፣ 50 ደቂቃ ብቻ ተጠቀሚ፣ ለእነሱም ጊዜ
እሺ።
እሺ
እንዲኖራቸው።
እሺ እናቴ በፊት ላይ ክርስቲያን ነበረች እና አሁን ወደ እስልምና መታለች ማለት ነው።
ማሻአላህ። እሺ።
ግን ሶላት ማለት አልሰግድ አለችኝ። ሶላት እንዴት እንደሚሰገድም አልገባት አለ፣ አልሰግድም አለች። ማለት መስገድ ትፈልጋለች ግን አሰጋገዱም አልገባት አለ።
በቃ
ብዙም እንትን የመስገድ ፍላጎት ውስጧ የለም መሰለኝ እና ወንጀል ነው ይሄ ነገር አይደለም? የሆነ ነገር እንኳን ብትሆን።
No፣ ካልተማረች እንዴት ሊኖራት ይችላል? እንድትማር አድርግ። እሺ፣ ከአጠገብ በአካባቢያችሁ ጓደኛ ካለችሽ ያቺ እየሄደች እንድታስተምራትና ስለ ሶላት አሰጋገድ ቤቷ እየሰገደች እንድታሳያት የተወሰነ ቀን የዛኔ እንደዛ እንጂ ዝም አትበይ አደራሽ።
እየነገርኳት ነው። ሁላችንም አሁን የሰለምነው እና እንድትሰግድ እየነገርኳት ነው፣ ግን አልገባት አለ።
ማሻአላህ ማሻአላህ። እና እህቶችሽ እዛ የሰለሙ ልጆች አሉ የሚሰግዱ ወይንም ወንድም?
ትናንሽ ናቸው። እኔ ብቻ ነኝ ትልቅ። የኔ ታናሽ ሶስት ወንድሞች ነበሩኝ። ሁለት ወንድሞቼ፣ እኔ፣ እናቴ ነን የሰለምነው። አንደኛው ትልቅ የሚባለው ወንድም አልሰለመም። ሌላ የሚያስተምራት ደግሞ ብዙም ህዝብ የለም።
እንደሱ ከሆነ እንትን በይ እሺ። ምንድነው ይሄ ጓደኛ እንዳልኩት እዛው የሄደች የምታስተምራት ልጅ አመቻችላት።
እሺ ሽኩራን።
ብዙ የኔ ጥያቄ በኩራት ዙሪያ ነው ማለት ነው። ከዚህ በፊት አንድ ልጅ ማለት ነው ታውቀዋለህ፣ ከአንተ ጋር በደንብ ትግባባላችሁ። ፌስቡክ ላይ ይለጥፋል። ሞላና ረምዚ ያወቀው እና አውቀዋል አይደል? አንድ ሰው የሚኮራባችሁ ከሆነ ሀዲስ አለ፣ አንድ ጊዜ ለኮራ ሁለት ጊዜ ኩሩበት የሚል ሀዲስ አለ የለም? አንደኛው ጥያቄ ይሄ ነው። ቅድም ደግሞ አትስገዱበት በተባለው ማለት ነው ሰላት የማይሰግድ ሰው ሰላተል ጀናዛ አትስገዱበት። ለምሳሌ ብትሰግድበት አንተ ላይ ወንጀል ነው የሚሆንብህ ወይስ?
ክልክል ነው። ሶላት የማይሰግድ ሰው ላይ አይሰግድም ሶላተል ጀናዛ።
እሺ መርሃባ። የኩራቱን ንገረኝ።
ዝም በለው፣ ይሄ ውሸት ነው። አንድ ጊዜ ለኮራበት ሁለት ጊዜ ኩራበት። ኩራት ወንጀል እንደሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት።
ከከባይር ነው ደግሞ።
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም لا يدخل الجنة من كان في قلبه مثقال حبة من كبر ብለዋል። በልቡ ውስጥ የጎመን ዘር ፍሬ የምታክል ኩራት ያለበት ሰው ጀነትን አይገባም ብለዋል። إلا إبليس أبى واستكبر وكان من الكافرين ይላል። ሰይጣን ግን ኮራ፣ ኢብሊስ ከካህዲያኖች ሆነ ይላል። ኩራት የወንጀል ነው፣ የሰይጣን የመጀመሪያ ወንጀል ነው።
ስለዚህ የሚኮራብህን ሰው ምንድን ነው የምታደርገው? ለምሳሌ በጣም የሚኮራብህን ሰው ምንድን ነው የምታደርገው?
ዳዕዋ ማድረግ፣ መገሰጽ እሱ።
አዛ ካረገ ላሻ ማለትም ትችላለህ ማለት።
አዎ፣ ሰውየው አዛ የሚያደርጋችሁና መክራችሁት አስመክራችሁት የማይስተካከል ከሆነ የዛኔ ችግር የለውም። እስኪስተካከል ድረስ ብትዘጉት።
እሺ፣ የሚነጅሱ ፈሳሾችን አንዴ ንገረኝና ለሁሉም፣ ለሴቶችም ለወንዱም። ለምሳሌ ከአንድ ሰው ሲጀነብ ሻወር ነው የሚወጅበት እንጂ አይነጅስም የሚወጣው። የሴቶችስ ይነጅሳል ወይስ ሻወር ብቻ ነው? እና ሶስቱንም አይነት በደንብ ለሴትም ለወንዱም። እኔ ስጠይቅ ታውቃለህ፣ ለሁሉም ሰው የሚጠቅም ጥያቄ ነው የምጠይቀው እና ሂድበት።
ወሬ ሲወራ በጣም ደስ ይለዋል። አግባ፣ ደስ እንዳይል አግባ። የምሬን ነው፣ በግልጽ ነው የምነግርህ። አግባ፣ ሁለተኛ አትጠይቅም።
አይ፣ ብዙ ሴቶች አያውቁም። እንዲሁኝ እኮ ውይ ሱብሃነላህ ምናምን ይላሉ እና የሚነጅስ አይመስለንም ነበር ይላሉ ብዙ ቦታ ላይ ስሰማቸው እና እንድታውቅ በተለይ እነሱ እንዲያውቁ ስለምፈልግ ነው።
ለማንኛውም እንትን አይባልም። የዘር ፈሳሽ አይነቶች አራት ሶስት አይነት ናቸው። መዚይ፣ ወድይና መንይ ናቸው። ሻወር የሚያስወስደው መንይ ነው። ሻወር የሚያስወስደው መንይ የሚባለው ነው ልጆች። ያ ነው ልጆች።
የማያስወስደውን እሳት ነግራችሁ።
የማያስወስደው ደግሞ መዚይና ወድይ ናቸው። እነሱ ሻወር አያስወስዱም። ነገር ግን ስለሚነጅሱ የነካ ሰው ያን መታጠብ አለበት።
መርሐባ።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አነበረ ላውራ ወይስ ትቀድማለህ?
እና የሆነ ማለት እንደዚህ ቴሌፎን ተስተምሮ ሰምቼ ነው ማለት ነው። አንድ ብዙ ጊዜ በቃ ውስጥ ውስጥ እንትን የሚለኝ ነገር ማለት ነው።
እሺ።
ማለት አላህ ከቦታና ከአቅጣጫ የተጠራራ ነው የሚል ተስተምሮ ሰምቼ ማለት ነው።
ከየት ነው ይሄን ቃል የሰሙት እነዚህ ሰዎች?
አላህ ከቦታና ከአቅጣጫ የተጠራራ ነው። እንደገና ደግሞ አላሁ መውጁዱን ቢላ መካን
ሁለቱንም ይሄን አስተምሮ ከየት ነው ያመጡት እነዚህ ሰዎች?
የሚለውን እኔ እንደዚሁ በቃ ዩቱብ ላይ እንደዚህ በቃ ሰምቼ ነው።
በራሳቸው የተፈላሰፉ ስለ አላህ ይናገራሉ አህባሾች። እና ሰው እንዴት ነው የሌለ ነገር የሚናገረው? هل سبقك بهذا الكلام علماء السلف الصحابة ومن جاء بعدهم من الأئمة؟ እንደዚህ ብለህ ጠይቃቸው። ይሄን ቃል የተናገረ አንድ ሰሃባ ስጠኝ እስኪ በለው ስለ አላህ። አላህ موجود بلا مكان። ማንም እንደዚህ ቁርአን ሐዲስ ላይ ያለ የለም። الله منزه عن المكان والجهة። ማን ነው እንደዚህ ያለው? ዋህዴን بس نتكلم بما جاء في كتاب الله وبسنة رسوله صلى الله عليه وسلم። በቁርአንና በሐዲስ ላይ በመጡ ልክ ብቻ እንናገራለን። እኔ ከአርሽ በላይ ነኝ ብሏል። ወንድ ከሆናቸው ይህን በሉ በላቸው። ቁርአንን ደፍረው ቁርአን ላይ የተናገረውን ይናገሩ። ይህን አንናገርም ብለው የራሳቸውን ቃል ይፈጥራሉ ሰዎች። عقيدة أهل السنة والجماعة إثبات ما أثبته الله لنفسه وما أثبت له رسوله صلى الله عليه وسلم في سنته من صفات الجلال، من صفاته سبحانه وتعالى وأسمائه كذلك، من غير تحريف ولا تعطيل ولا تشبيه ولا تمثيل ولا تكييف። በቁርአንና በሐዲስ ላይ የመጣውን የአላህን ባህሪ ስሞች እንደመጣ ማጽደቅ፣ ከማንም ጋር ሳታመሳስል፣ እንዲህ ነው ብለህ በራስህ ሳትፈላሰፍ ሳትገልጽ በተገለጸህ ልክ ያንን አምነህ መቀበል። كانوا يمرونها كما جاءت على ظاهرها፣ ልክ እንደመጣች ከላይ አጽድቀው ያልፉ ነበር ሰሃቦች። አያቸው፣ አላህ ከአርሽ በላይ ነው። አለቀ በቃ። ቃሉ እንደዚህ ነው። ሰሃቦች ከአርሽ በላይ ነው ያለው በምኑ ነው? በእንትኑ ነው? لا፣ ከአርሽ በላይ ነኝ ያለ አላህ سبحانه وتعالى። አላህ ከአርሽ በላይ ነው ብለህ አመን። በስልጣኑ ነው። ማን እንደዚህ ያለው? هل قال النبي صلى الله عليه وسلم؟ لا። هل قال الصحابة؟ لا። خلاص፣ አላህ سبحانه وتعالى ከአርሽ በላይ ነው። ቁርአን ነው እንደዚህ ያለው። አይ።
ሰላም አለይኩም።
አይ፣ አመሰግናለሁ። እሱ
ልልቀቅ አንዴ ውሱ፣ አንድ ይቺን ጥያቄ ጠይቄ ልልቀቅላቸው። ጠዋት እያዳመጥኩ ነበርና live ን ሁሌ እከታተላለሁ። ይሰማል ውሱ?
ይሰማል። እሺ፣ ጥያቄያችሁ ምንድን ነው?
መጀመሪያ ይቅርታ። አሰላሙ አለይኩም።
ወአለይኩም ሰላም።
ይሰማል ውሱ?
ይሰማል ይሰማል።
ጥያቄ ጠዋት የሰው ልጅ ከአፈር እና ከውሃ ከረጋ ደም ነው የሚፈጠረው ምናምን ብለኝ ነበርና የውሃ part አልገባችኝም። እና እሱን ደግሞ ጓደኛዬ እንዴት የሰው ልጅ ከጭቃ ምናምን ይፈጠራል እያለ እንትን እያለኝ ነበርና እችኛዋን ከእንደገና አብራራልኝና ልመልስለት።
እሺ፣ አላህ ስብሐነ ወተዓላ ወሁወ አለዚ ኸለቀ ሚነል ማኢ በሸረን ይላል። ሰውን ከውሃ ፈጠርክ ይላል። አፈር አለ አይደለ? አፈር አለ። ከዚያ በኋላ ጭቃ እንዴት ሊሰጠን ቻለ? ከውሃ ጋር ተቀላቅሎ ጭቃ ሰጠን። ከዚያ በኋላ ያ ጭቃው ያኔ ጭቃ በሚሰራው ጊዜ ልክ እንደ ሸክላ ተብሎ ተገልጿል። ከዚያ በኋላ አላህ ስብሐነ ወተዓላ ነፍስ ዘራበት። አለቀ። ይሄ
ጨረስክ ወንድሜ? አሰላሙ አለይኩም።
ወአለይኩም ሰላም።
እሺ፣ አመሰግናለሁ።
ጥያቄ ያለኝ ሁሴን፣ እኔ ስለ ዝምድና ነው። የአክስትና የእናት ሀቅ በምን መልኩ ነው? እስኪ ንገረኝ። እህቴ ከአክስቴ ጋር በጣም ብዙ አመት ተጣልታ ነው ያለችው ማለት ነው። ይሰማል?
ሰላም፣ እንዴት ነህ? አማን ነው አለን። አውቀኛል? አዎ ሁሴን ነኝ። እንዴት ነህ? ደህና ነህ? አለን። ሁሉ ሰላም፣ ሁሉ አማን። ከአንተ ጋር እንዴት ነው ቤተሰብ ሁሉ? እሺ። አሃ አሃ። አሃ፣ ችግር የለም አብሽር። እሺ፣ እና ጥያቄዎች አሉ? እስኪ በዚህ ጠይቅ እስኪ መጠየቅ ከፈለክ። በጣም ብዙ ነው፣ ብዙ ነው ጥያቄዎች። በቃ እሺ፣ ምን ታደርጋለህ? ምን app ትጠቀማለሽ? በጣም ብዙ ከሆነ ምን app ትጠቀም? እንትን ኢሞ አለህ? በቃ በኢሞ ይህን ስልክ save አድርገውና ጻፍልኝ። በዚያ ተደዋውለን ትጠይቀኛለህ። እሺ፣ ብዙ ከሆነ ጥያቄዎች አጭር ከሆነ በዚህ ልመልስልህ። በቃ ችግር የለም፣ ችግር የለም። አብሽር። በቃ በዚህ አስታውሰኝ። በሚመችህ ሰዓት እኔ እደውልልሃለሁ። አይ ኢንሻአላህ መልካም ጊዜ ይሁንልህ። وما كان الله ليعذبهم وأنت فيهم። يا سلام። وما كان الله معذبهم وهم يستغفرون። ይሄ ቁርአን አንቀጽ وما كان الله ليعذبهم وأنت فيهم። ሙሐመድ ሆይ፣ ነቢያችን صلى الله عليه وسلم በጣም ይጨነቁ ነበር በህዝቦቻቸው ላይ መቅሰፍት እንዳይወርድባቸው፣ አላህን ሲክዱ፣ ነቢ صلى الله عليه وسلم አዛ ሲያደርጉ ምናምን ይሄን ሲያዩ፣ ያለፉትን የቀደምት ነቢያትን ታሪክ ሲሰሙ ጊዜ የተቀሰፉትን እንደዛ ይሆኑባቸው ብለው ይፈሩ ነበር። አላህ سبحانه وتعالى በዚህ አንቀጽ ላይ ቃል ገባላቸው። وما كان الله ليعذبهم وأنت فيهم፣ ሙሐመድ ሆይ አንተ በመካከላቸው እያለህ ህዝቦችህን አልቀጣብህም፣ አብሽር እንድታላደርግህም ይላል። وما كان الله معذبهم وهم يستغفرون፣ እነርሱም ለኃጢአታቸው ምህረትን እስከተማጸኑኝም ድረስ ከአንተ ህልፈትም በኋላ ቢሆን አልቀጣቸውም አለ። وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون وهذا احترام للنبي عليه الصلاة والسلام وتكريم له።
ልቀጥል ሁሱ?
እንዳትቀጥይ ጀምሪ። መቼ ጀምርሽ?